ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የሀርመኒ ቤተሰቦች፣ ይህ ምርኩስ ፕሮግራም ነው። በምርኩስ ፕሮግራማችን የተለያዩ ድጋፍ የሚሹ ቤተሰቦቻችን የምንጠይቅበት፣ የታመሙ እህት ወንድሞቻችንን ፈጣሪ ማራችሁ የምንልበት ፕሮግራም ነው። በዚህ ፕሮግራማችን ዛሬ አንድ እህታችን ጋር ልንወስዳችሁ ወደድን። ይህች እህታችን አለም አባተ ትባላለች። ከእሷ ጋር ያደረግነው ቆይታ አለ። እሱን ተከታትለን እንመለስ። እሺ፣ እንዴት ነሽ አለም? ዛሬ ከሐኪም ቤት ስትመጪ ነው ያገኘንሽ። እስቲ ለተመልካቾች ራስሽን አስተዋውቂልኝ።
ስሜ አለም አባተ እባላለሁ። ተወልጄ ያደግኩት አዲስ ከተማ።
እሺ፣ እዚሁ ተወልደሽ ነው ያደግሽው፣ እዚሁ ነው የምትኖሪው። እንዴት ነበረ ይሄ ህመም ከመጀመሩ በፊት የነበረሽ ሁኔታ ኑሮሽ?
እንደ ማንኛውም ሰው እሰራለሁ። ትምህርትም የተወሰነ ያክል ተምሬያለሁ።
እሺ።
ስራም ነበረኝ፣ ተቀጥሬ እሰራ ነበር። ያው ተጧሪ አባት አለኝ፣ እሱ ጋር አንድ ላይ እህቶች አሉኝ።
እሺ።
ኑሯችንን እንገፋ ነበር እንደዚህ።
ስራ እየሰራሽ ከአባትሽና ከእህቶችሽ ጋር ነበረ የምትኖሪው። እንዴት ነው የጀመረሽ? መቼ ነው?
ሲጀምረኝ የዛሬ 2 ዓመት አካባቢ ቲቢ ነው ተብዬ ነው። ቲቢ ተብዬ ቲቢ መድኃኒት ወስድ ነበር። ከዛ በፊት ግን መጀመሪያ ምንም በሽታው ሳይታወቅልኝ ማስታገሻ ወስድ ነበር።
እሺ።
ከዛ መጨረሻ ላይ ቲቢ ነው ተብሎ ቲቢ እባጭ በአንድ ጎንሽ ላይ እባጭ አለ ተባለ። ከዛ የቲቢ መድኃኒት ስወስድ እውነትም ደህና ሆንኩ። ከዛ በመሀል ቲቪው እንደጨረስኩ በመሀል እንደገና ቃሌ ማለት ነው።
እሺ።
አፋፍሰው ይዘውኝ ሲሄዱ dialysis አሁኑ ካልጀመረች ትሞታለች ተባለ። ጳውሎስ አንችልም ብሎ መለሱኝ። የግል ኢትዮ ጠቢብ ገባን። 4 ቀን 5 ቀን ራሴን ስቼ።
አታውቂም ነበር ራስሽን?
እኔ dialysis እንደጀመርኩ ራሱ አላውቅም ነበር። ስነቃ በቃ እዚህ ጋርም እዚህም ተከፋፍቷል። በቃ።
ስለዚህ መጀመሪያም ቲቢ ነው የተባለው። አይዞሽ። አይዞሽ አለሜ። እሺ። ከዛ በኋላ እንዴት ነው እሺ እየሆነ ያለው?
ቤተሰቤ ደግሞ አቅም የለውም። የግል እጥበት በጣም ይከብዳል። እየተለመነ የሰፈር ወጣት ምናምን ሰውን እያስቸገርን እየለመንን።
በ2 አመት ማለት ነው።
አመት ከ6 ወር።
አመት ከ6 ወር።
እጥበት ሳረግ ማለት ነው።
እሺ። ስለዚህ አሁን ወደ ውጭ ወጥተሽ መታከም አለብሽ። ኩላሊት የሚሰጥሽ ሰው አለ?
አለ። አዎ፣ ወንድሜ አለ። ታናሽ ወንድሜ ነው። ያው አቅሙ የለንም። እዚህ ደግሞ የለም መሰለኝ ንቅለ ተከላ እና እዛ ውጪ ነው ተባለ። ውጪ ደግሞ የተጠየቅነው ብር በጣም ለ dialysis የከበደኝ ሴትዮ እዛ እንዴት ብዬ።
ስንት ብር ጠየቁሽ?
እነሱ ከ1 ሚሊዮን ብር በላይ ነው ያለኝ።
ውጭ ሄደው ለመታከም ከ1 ሚሊዮን ብር በላይ ያስፈልጋል። ስለዚህ dialysis ስታደርጊ የነበረውም እዚሁ ሰዎች እየረዱሽ ነው እንጂ በራስሽ
ሶስቴ ነው በሳምንት ማድረግ የነበረው። አቅም ስለሌለኝ እየዘለልኩ እየዘለልኩ።
ስንቴ ነው የምታደርጊው አሁን?
ሁለቴ።
ሁለቴ። በሶስቴ ማድረግ የነበረብሽን ያው አቅምሽ ስለማይችል።
አንዳንዴም ያጣው ቀን የሁለተኛውን ቀን እዘላለሁ።
ስለዚህ አሁን የሕክምና ቦርዱ ምን አለ? መቼ ሂደሽ መታከም አለብሽ አለ?
ያው ቢገኝማ አስቸኳይ ነው የተጻፈው ወረቀቱ ላይ ያለ አስቸኳይ ነው።
አስቸኳይ ሄደሽ መታከም አለብሽ።
Dialysis ስታደርጊ ሕክምናው በራሱ በጣም ከባድ ነው አይደለ?
በጣም በጣም።
እንዴት ነው እስቲ ያለው ነገር?
አዎ፣ ድካም አለው። ራስ ደም ይወርዳል ምናምን፣ በጣም ችግር ነው። በጣም።
ረጅም ጊዜ ነው ስታደርጊ የነበረው አንቺ እና አመት ከ6 ወር ማለት በጣም ከባድ ነው።
በጣም።
ስለዚህ አሁን ከገንዘብም ብቻ ሳይሆን በየቀኑ እያደረግሽ ስትሄጂ አቅምሽንም እንትን እያዳከመሽ ነው የሚሄደውና
በትክክል።
አስቸኳይ እርዳታ፣ አፋጣኝ መልስ ያስፈልግሻል። ምንድን ነው እስቲ ማለት የምትፈልጊው? እስቲ ተመልካቾች፣ የኢትዮጵያ ሕዝብ ሁሉም በመረዳዳት ነው የምንተዋወቀው አይደለ? አንዱ ለአንዱ ሲደርስ ነውና እግዚአብሔር ፈቅዶ አንቺም ድነሽ እንድትመለሺ ኩላሊት የሚሰጥሽ ሰው ተገኝቷል። ስለዚህ የገንዘብ እርዳታ ያስፈልግሻልና እስቲ ንገሪያቸው ይህንን በደንብ።
እኔ የምለው ያው ኢኮኖሚ የታወቀ ነው፣ ገቢ የለኝም። እንደው ቢያንስ እንኳን አሁን የሚበላ እንኳን በሳምንት አንዴ ስጋ መብላት አለብሽ ይባላል። እኔ ሽሮ ነው ሁሌ የምመገበው እና የኢትዮጵያ ሕዝብ ታደጉኝ፣ አድኑኝ ነው የምለው።
በምን ሁኔታ ነው አሁን አባትሽም ቤተሰቦችሽም ያላችሁት?
አባቴ ጡረታ ነው፣ ጡረተኛ ነው። ያው እህቶቼ ደግሞ የግል ቤት ተቀጥረው ይሰራሉ። የሁለት ጉርስ ነው በቃ። የቅጥር ቤት የታወቀ ነው።
ከእጅ ወደ አፍ ነው።
ከእጅ ወደ አፍ ነው።
አዎ። ስለዚህ እዚህ የአንቺ dialysis አለ፣ ኑሮ በራሱ አለና ሁለቱም በጣም ከባድ ነው የሆነ ያለው።
በጣም።
እሺ፣ ስለዚህ እግዚአብሔር ፈቅዶ ተመልካቾቻችንም ይህንን የአንቺን ሁኔታ አይተው ተረድተው በቅርብ እንደሚደርሱ እናምናለን። ሁሉም ነገር እግዚአብሔር እንደፈቀደ ነው የሚሆነው። ስለዚህ በቅርብ ተሽሎሽ ደግሞ በዚህ ፕሮግራም ላይ ዜናውን እንደምናሰማ እርግጠኞች ነን። እሺ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን።
እግዚአብሔር ይማርሽ።
አሜን።
እሺ። የተወደዳችሁ ተመልካቾቻችን፣ እንዳያችሁት አለም አባተ 1 አመት ከ6 ወር dialysis እያደረገች ነው ያለችው። በሕክምናው ምክንያት መራመድም ሆነ መንቀሳቀስ አትችልም። በሳምንት ለ3 ቀን dialysis ታደርጋለች። ነገር ግን የአቅም ውስንነት ያለባት ይህች እህታችን አሁን ላይ በሳምንት 3 ቀን የነበረው የ dialysis የምታደርግበት ጊዜ በሳምንት 2 ቀን ወይንም ደግሞ በሳምንት አንድ ቀንም የምታደርግበት ሁኔታ አለ። ይህንንም ለማድረግ ጎረቤቶቿና የአካባቢው ሰዎች የተሰባሰቡ ፕሮግራም ሲኖር ወይም ደግሞ የበዓላት ቀኖች በሚሆኑበት ሰዓት እየሄዱ የሰዎችን እርዳታ እየጠየቁ በሚያሰባስቡት ገንዘብ ነው dialysis ም እያደረገች የምትገኘው። ይህች እህታችን ወንድሟ ኩላሊቱን ሊሰጣት ተመርምሮ ሁሉን ነገር ጨርሷል። የጳውሎስ ሆስፒታል የሕክምና ቦርዱም ወደ ውጭ ሄዳ እንድትታከም ወስኗል። የአቅም ውስንነት ስላለባት ወደ ውጭ ሄዶ ለመታከምም ሆነ ሀገር ውስጥ dialysis ለማድረግ እጅግ በጣም አስቸጋሪ ሁኔታ ላይ ነው ያለችውና የእናንተን እርዳታ ትሻለች። እባካችሁ እርዱኝ፣ በህይወት እንድቆይ ደግፉኝ እያለችን ትገኛለች። እህታችን አለም ከመታመሟ በፊት አባቷንና እህቶቿን የምታስተዳድር ወጣት ነበረች። ነገር ግን ከታመመች በኋላ አይደለም ለእነሱ ለመትረፍ እሷም ህይወቷን ለማቆየት እጅግ በጣም የተቸገረችበት ሁኔታ ላይ ነው ያለችው። ስለዚህ ወደ ውጭ ሄዳ ለመታከም ከ1 ሚሊዮን ብር በላይ ያስፈልጋታል። ይህንን ደግሞ በእሷ አቅም የሚወሰን ስላልሆነ እባካችሁ ኢትዮጵያውያኖች በሙሉ ድረሱልኝ፣ ለወገን ደራሽ ወገን ነውና እርዱኝ እያለችን ነው። እኛም በፈጣሪ ስም እርዳታችሁን አጥብቀን እንሻለን፣ እንርዳት፣ እንታደጋት እያልን እንገኛለን። አለምን መርዳት ለምትፈልጉ በንብና በንግድ ባንክ account ከስር ባስቀመጥንላችሁ በእህቷ ነው የሚገኘው። አስናቀች አባተ በእህቷ የሆነበት ምክንያት አለም መራመድም ሆነ መንቀሳቀስም አትችልም። ስለዚህ በእህቷ በአስናቀች አባተ account በንብና በንግድ ባንክ ከስር በተቀመጠላችሁ መላክ ትችላላችሁ። ያላችሁን አነሰ በዛ ሳትሉ፣ ነገር ግን እኔ አቅም የለኝም ላላችሁ፣ ደውላችሁ ፈጣሪ ይማራችሁ ማለት ለምትፈልጉ ደግሞ ከስር ባስቀመጥንላችሁ ስልክ እየደወላችሁ ፈጣሪ ይማርሽ ማለት ትችላላችሁ። ይህ ምርኩስ ፕሮግራም ነው። ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ ጥሩ አለማድራጊ ነበርኩኝ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። በሌላ ፕሮግራም እስክንገናኝ ቸር ቆዩ።